Allah seni kahretsin.
Oğlum sırası değil şimdi.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 59 ይዤላችሁ መጥቻለሁ። የክፍል 59 ዋና ዋና ትዕይንቶች አርዙ ካያ ቤት ሄደች፣ መሊሳና ሰሊም ቀለበት ሊያስሩ ነው፣ ትልቅ ግርግር ተነሳ የሚሉትን ዋና ዋና ትዕይንቶች ይዤላችሁ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጋችሁን እንዳትረሱ። አብራችሁ ይቆዩ።
ለማስታወስ ያክል በክፍል 58 መጨረሻ ላይ ጀንጊዝ እና ሚልጉን እየተጨቃጨቁ ሰሊም ይመጣል። ከዛ ምን ሆናችሁ ነው ሲላት ሚልጉን ምንም አይደለም ልጄ ትለዋለች። ሰሊምም እሺ በቃ ሰላም እደሩ፣ ነገ የቀለበቱን ጉዳይ መጨረስ አለብን ብሏቸው ወደ ክፍሉ ይሄዳል። ወደ ክፍል 59 ስንሸጋገር ጀነትና ኦርሃን እዚህ በር ላይ እነ ጀነት በር ላይ ደርሰዋል። ከዛም ሰላም እደር የተባብለው ተሰነባብተው ኦርሃን ወደ ቤቱ ይሄዳል። ጀነትም ወደ ቤት ትገባለች። ቤቱ ስትገባ ቤቱ ውስጥ በሙሉ ጋዝ ተሞልቶ ነበረ። ከዛም ደንግጣ ተሯርጣ ጋዙን ትዘጋውና አያቴ አያቴ እያለች እየተጣራች ወደ አያቷ ትሄዳለች። አያቷንም ስቀሰቅሳት ታስላለች። ከዛ ተመስገን አምላኬ ትልና አያቷን ታነሳና ወደዚህም ቦታ ታስቀምጣታለች። ከዛ እዚህ ቦታ ከተቀመጠች በኋላ አሁንም ራሷን ትስትባታለች። ከዛ ትደናገጥና ወደ እነ ሱና ጋር ትደውላለች። ወይዘሮ ሱና ድረሽልኝ፣ አያቴን አሟታል፣ ቶሎ ድረሽልኝ ብላ ስልኩን ትዘጋዋለች። ሱናና ኦመርም እየተሯሯጡ ይመጣሉ። ምንድን ነው ጀነት፣ ምን ተፈጠረ? ቅድም እኮ ደህና ነበረች እያለች ሱናም እስኪ እርጎ አምጣ ታክሲም ጥራ ኦመር ትላለች። የዛን ሰዓት ወይዘሮ ሙቃደስ ወደ ራሷ ትመለስና ታክሲ አያስፈልግም ደህና ነኝ ትላቸዋለች። ከዛም የሆነውን ነገር ጀነትን ትጠይቃታለች። ሱና ቅድም እኮ መድኃኒቷን ሰጥቻት አስተኝቻት ነው የሄድኩት፣ አሁን ምን ተፈጥሮ ነው? የምን ጋዝ ነው የሚሸተው? ትላለች። ጀነትም አላውቅም ስመጣ ሁሉም ጋዝ ተከፍቶ ነበረ ትላታለች። እዚህ ጋር ካያ እቤቱ ሄዶ ብቻውን ያወራል። አይ ሙቃደስ በቃ ስነግርሽ አልሰማ በማለትሽ ሞትሽን አፋጥንሽ፣ አርፈሽ ብትቀመጪ ረዥም እድሜ ትቀመጪ ነበረ እያለ ብቻውን ያወራል። እስታንቡል ነጋ። ጀነትን በጠዋት ተነስታ እዚህ ጋር የእናቷን ፎቶ ለመገጣጠም እየሞከረች ነው። አልገጣጠም ይላታል። ትናደዳለች። ቆይ ማናት እናቴ ማነህ የምትጫወትብኝ እያለ ትበሳጫለች። እና እርሱ ቤት ሚልጉን መጥታ ከወይዘሮ ሴማ ጋር ሳሎን ላይ እያወራኝ ነው። ከዛ አርዙም ትመጣና ለነገር ከሆነ የመጣሽው እኛ ደክሞናል፣ ምንም ማለት አንፈልግም ትላታለች። ለነገር አይደለም የመጣሁት ለዛሬ ማታ የቀለበቱ ፕሮግራም እንዲዘጋጅ ቦታ እንድንይዝ እንድንነጋገር ነው የመጣሁት ትላታለች። ከዛ ምን ምን እያልሽ ነው ብላ ማመን ይሳናታል። ወይዘሮ ሴማ ቀጠል ታድርግና እንግዲህ ሚልጉን ፈቅዳልናለች ትላታለች። ሚልጉንም ቀጠል አድርጋ አዎ ከእናንተ 50 ሰው ከእኔ 50 ሰው አድርገን ዝግጅቱን ማከናወን እንችላለን ትላለች። ከዛ ኦርሃንም እናንተ ዝግጅቱን ሴቶቹ ጨርሱ፣ እኔ ቦታውን ይዝላችኋለሁ ይላታል። እዚህ ጋር ነጀነት ቤት ካያ መጥቷል። ስለ ማታው ጉዳይ እያወሩ ፈጣሪ ሆይ ምን አይነት መጥፎ ዜና ነው የምነግሩኝ? በጣም ያስደነግጣል ይላል ካያም። ጀነትም ቀጠል አድርጋ አዎ ስገባ ቤቱ ሙሉ ጋዝ ነበረ ትላለች። ከዛ ካያ ቀጠል አድርጎ እንዴ ወይዘሮ ሙቃደስ ምናልባት በህልሟ ሄዳ ጋዙን ከፍታ ይሆን እንዴ ይላል። ምን ማለት ነው? እስከ ዛሬ ያልሄድኩትን አሁን በስተርጅና እንዴት ነው በእንቅልፍ ልብ የሚሄደው? ትላለች ወይዘሮ ሙቃደስም። ሴማ ቀጠል አድርጋ ማታ እኮ እኔ እናንተ ገብተን ቢሆን ጋዙን እናየው ነበረ፣ ምነው ከበር ላይ ባልመለስኩ ትለዋለች። የዛን ሰዓት ሙቃደስ ማታ መጥተህ ነበር እንዴ ትላለች። አዎ መጥቼ ነበር ግን ወዲያው ተመልሻለሁ ይላል። የዛን ሰዓት ሙቃደስ ትጠራጠራለች። እነ ሰሊም ቤት ሰሊምና ሚልጉን እየተጨቃጨቁ ነው። ምንድን ነው የምትይው እማዬ? የማይሆን ነገር ነው፣ እኔም የማልፈልገውን ቀለበት የምን ዝግጅት ነው ይላል ሰሊምም። ሚልጉንም ቀጠል አድርጋ ልጄ አይዞህ እኔ አንተን የሚጎዳ ነገር እንደማላደርግ ታውቃለህ ትለዋለች። ከዛ ሰሊምም እየተርኮመኮመ ወደ ክፍሉ ይሄዳል።
ኦዝላን ትመጣለች። ምን እያለ ነው? ምን ሆናችሁ ነው? ትላታለች። ለዛሬ ማታ የቀለበት ፕሮግራም አለን ትላትና ኦዝላንም አሞኝ ነበረ ትላታለች። አይ ለዛሬ እንደምንም ብለሽ ጥሩ መሆን አለብሽ፣ የቀለበቱ ፕሮግራም ለማታ ነው ትላታለች። ሚልኩንም እዚህ ጋር እነ ጀነት ቤት ጀነት በቃ ወደ ስራ ልሄድ ዛሬ የቀለበት ፕሮግራም አለ ብላ ትነሳለች። ወይዘሮ ሙቃደስም እሺ ልጄ ሂጂ ሰላም ወይ ትላታለች። ሱናም እሺ አታስቢ እኔ ለወይዘሮ ሙቃደስ እኔ ያለሁላት ትላለች። ከያም አብሮ እኔም ወደ ሱቄ ልሄድ ሰላም ዋሉ ብሎ ከጀነት ጋር አብሮ ተይዘው ይወጣሉ። በር ላይም ጀነት ዛሬ አሁን ቀጥታ ወደ አንቺ ስራ ቦታ እንሄድና ሰዎችሽን ሌላ ሰራተኛ እንዲቀጥሩ እንነግራችኋለን። ስራ ከፈለግሽ እኔ ጋር መስራት ትችያለሽ ይላታል ካያ። ጀነትም አይ አባዬ እኔ በራሴ መቆም ነው የምፈልገው፣ ፍላጎቴንና ስራዬ ልታከብርልኝ ይገባል ትለዋለች። እሺ ልጄ በቃ ላድርስሽ ይላታል። አይ አልፈልግም አባዬ እራሴ እሄዳለሁ ብላው ጥላው ትሄዳለች። ከዛ ከያም ይቆምና እስኪ አሁን ምንድን ነው የማደርገው? ፍላጎቷን ማክበር አለብኝ ማለት ነው እያለ ብቻውን ያወራል። እዚህ ጋር ወይዘሮ አርዙ ክፍሏ ሆና መስታወት ፊት ለፊት ቆማ ካያላትን ታስባለች። ለአንድ ቀን ምሽት አብረሽ ማሳለፍ አለብሽ የሚለውን እያሰበች እያለ ከያ ይደውልላታል። ከዛ ስልኩንም ታነሳዋለች። ካያም ወይዘሮ አርዙ እንዴት ነው ዛሬ በጣም አሪፍ ቀን ነው እባክሽ፣ ስለ ማታ ጉዳይ እንዴት ነው እየተዘጋጀች ነው? እንግዲህ አንድ ምሽት ከኔ ጋር ታሳልፊያለሽ ወይንም ቤተሰቦችሽን ትመርጫለሽ፣ ምርጫ ያንቺ ነው። መልካም ምሽት ይላትና ስልኩን ይዘጋል። እዚህ እስታንቡል ይመሻል። መሊሳ ክፍሏ ሸብረብ እያለች ኦርሃን ይመጣል። ሁሉንም ነገር አዘጋጅቻለሁ፣ ግን አንድ ነገር አለ። ጀነት ወይ ቀለበቱ የእናንተ እንደሆነ ታውቃለች ወይንም ትደነግጣለች። የዛሬው የኔ ስራ ጀነትን አቅፎ ማጽናናት ይሆናል ማለት ነው። ድጋሚ ወደ ሰሊም ፊቷን አታዞርም ይላታል። መሊሳም አዎ አጎቴ አሪፍ ምሽት ይሆናል ትላለች። እዚህ ጋር ጀነት የማን ቀለበት እንደሆነ አላወቀችም። እያዘጋጀች ነው ሆቴል ውስጥ። ከዛም ልትወድቅ ስትል አስተናጋጇ ትይዛታለች። ግን በጣም ነው የሚያምረው የማን ቀለበት ይመስልሻል? ትላለች ጀነትም። አስተናጋጇ አላቅም እኔ እንጃ ትላታለች። እዚህ ጋር እና አርዙ ጋር አርዙ ተጨንቃለች፣ እያለቀሰች ነው። ማሄር ይመጣል። ምነው አርዙ ምን ሆነሽ ነው? የልጅሽ ጉዳይ አሳስቦች ነው አይደለ? አይዞሽ፣ እኔንም በድጋሚ ስለተቀበልሽ በጣም አመሰግናለሁ። በጣም አዲስ ሰው ሆኛለሁ፣ ተቀይሬያለሁ እያላት እያለ መልሳ ትመጣለች። እማዬ አልመጣም እንዳትዪ ብቻ ትላታለች። እመጣለሁ የኔ ልጅ እመጣለሁ፣ እደርስባችኋለሁ፣ እናንተ ሄዱ ትላታለች። ከዛ ሁለቱንም እናቷንም አባቷንም እቅፍ ታደርጋቸዋለች መልሳ። ተያይዘውም ማሄርና መልሳ ይሄዳሉ። ከዛ እርሱም ወደ ከያ ጋር ለመሄድ ልብሷን ትለባብሳለች። ጫማዋንም ጆሮ ጌጧንም እየለባበሰች ነው። ቤተሰቧን ለማዳን የራት ልብሷንም ለባብሳ ተዘጋጅታለች። እዚህ ጋር ጀነት እያስተናገደች ነው። እያስተናገደችም እያለ ሰሊምን ታየዋለች። ሰሊም ትላለች። እሱም ጀነት ይላል ወደኋላ ዞሮ። ከዛ የያዘችውን ሳህን በቁሟ ትለቀዋለች። በዛን ሰዓት መሊሳ ደስ ብሏት በተዝናኖት ወደ እነሱ ትሄድና ጀነት እዚህ ነው እንደምትሰሪው? ይገርማል፣ እዚህ መሆንሽን አላውቅም ነበረ ትልና ሰሊም መሊሳ ሲላት ና ወደዛ እንሂድ ወይዘሮ ሚልጉን መታለች ብላ ሰሊምን ይዛው ትሄዳለች። በዛን ሰዓት ኦርሃን ይመጣና ጀነት እኔ ምንም የማውቀው ነገር የለም እዚህ መሆኑን ራሱ አሁን ተረፈደ ነው ያወቅኩት። እኔ ወይ መሊሳ ወይ ሰሊም የሆነ ሰው አንቺን ሊበቀልሽ ፈልጎ ነው ይላታል። ጀነትም በቃ ተወኝ ኦርሃን፣ እኔ የትም አልሄድም፣ ስራዬን ማጣት አልፈልግም። እዚሁ ከዚህ በላይ ምንም ሊጎዱኝ አይችሉም፣ እዚሁ እየሰራሁ አያቸዋለሁ ትለዋለች። እዚህ ጋር ከያ ቁጭ ብሎ ወይ ወይዘሮ ሙቃድሽ በቃ ቶሎ አትሞችም ማለት ነው ይገርማል እያለ እያለ አሊድ ይመጣል። ወንድሜ ዛሬ ቀለበቱ ፕሮግራም ነው፣ ምንም ነገር አናደርግም እንዴ ይለዋል። አዎ እስኪ ዛሬ የሆነ ነገር ሊፈጠር ይችላል። አሁን አንተ ሄድ፣ ስትወጣ በሩን ከፍት አድርገው ይለውና ጃቪዳን እዚህ ከመምጣት ወደድሽም ጠላሽም ከመምጣት ውጭ ምንም አማራጭ የለሽም እያለ ይጠብቃታል። እዚህና ጀነት ጋር አስተናጋጇ ቀለበቱን ለጀነት ትሰጣታለች። እንቺ እስኪ ውሰጂ ብላ ትሰጣታለች። ጀነትም ቀለበቱን ይዛ እየሄደች እያለ ሩሴ ማስተናጋጇን የታረክሹ ቀለበቱን ስትላት እዛ ጋር ለሌላ አስተናጋጅ ሰጥቻታለሁ ትላለች። ስትሄድ ጀነት ነበረች። ሴማም ጀነት ትልና ትደነግጣለች። ከዛ ትቀበላትና ለሌላ አስተናጋጅ ልትሰጥ ስትል ችግር የለውም እኔ ነው የምሰራው ትላለች። አይ ይሄማ ይሆን
ይሄ ልክ አይደለም ትላለች። ጀንጊዝም ይመጣና ቀለበቶቹ እኔ ጋ ናቸው ይላል። የዛን ሰዓት መልሳ መጣ። አያቴ እማዬ አልመጣችም እንዴ? ያለሷ ፕሮግራሙ አይጀመርም እኮ ትላታለች። አይ ልጄ ነይ ይደርሳል፣ ችግር የለውም ትላትና መሊሳን ይዛት ትሄዳለች። ሚልጉንም ጀነት እዚህ ነው የምሰራው ትለዋለች ለጀንጊዝ። ጀንጊዝም አዎ እዚህ ነው የምሰራው፣ በጣም ያሳዝናል፣ ልጅቱ ልቧ ተሰብሯል ይላል። በጣም ጥሩ ሁሉም ሰው እዛ አለ ማለት ነው። ስለዚህ አርዙ ስመጣ ድራማው ይጀምራል ትላለች ሚልጉንም። ጀነት ቀለበት ቀለበቱን ትመለከታለች። ካያ እዚህ ጋር ሙዚቃ ይከፍትና ሻማ ይለኩሳል። ወዲያውኑ አርዙ ወደ እሱ ጋር ትመጣለች። እንኳን ደህና መጣሽ ጃቪዳን ይላትና ይስማታል። ኦዝላን እዚህ ጋር ወደ ድግሱ መጣለች። ወደ ማሄርም ትጠጋዋለች። ማሄር ይሸሻታል። ወደዛ ሄድና ወደ አርዙ ይደውላል። አርዙ አንሽ አንሽ የት ነሽ እያለ ሲደውል ወይዘሮ ሴማ ትመጣና ና ቸንጊስ ምን እያረክ ነው? አርዙ እኮ አልመጣችም። በቃ ቤት ሄጄ ልፈልጋት ምን እንደሆነ የሆነ ነገርማ ተፈጥሯል። አይ ልጄ መሄድማ የለብህም እንዴ እናቷም አባቷም ወዴት ሄዱ ይባልለ እንዴ ትለዋለች። ከዛ መልሳ ትመጣለች። አያቴ እናቴ አልመጣችም አሁንም ትላለች። ሴማም አይ ልጄ መንገድ ተዘጋግቶ ነው ብላለች። የሆነ ነገር በቃ ጀምሩት ብላለች። መጀመር አለበት ፕሮግራሙ ትላታለች። ከዛም መሊሳ ፊቷን ይከፋታል። አይዞሽ ልጄ ፈገግ በይ ትላትና ወደዛ ወደ ፕሮግራሙ ይመለሳሉ። የዛን ሰዓት ሚልጉን ወደ መድረኩ ትሄዳለች። ንግግሯን ትቀጥላለች። እንዴት አመሻችሁ? እዚያ ስለተገኛችሁ በጣም ደስ ብሎኛል። መሊሳና ሰሊም ወደዚህ ወደ መድረኩ ጠጋ በሉ። አሁን እነዚህን ልጆች በደንብ እንድታውቋቸው አንድ ነገር አሳያችኋለሁ ትላቸዋለች። መሊሳ wow እኔ አላሰብኩትም ነበረ፣ እንዴት አሰበችው? ወይዘሮ መልጉን እኮ ጎበዝ ናት ትላለች። ጉንም መልካም ጊዜ ትልና ከመድረኩ ትወርዳለች። ከዛም እስክሪኑ ስራውን ይጀምራል። የሰሊምና የመሊሳ የልጅነት ፎቶ መታየት ይጀምራሉ። ጀነትም የአሊን የልጅነት ፎቶ እየተመለከተች ነው። የመሊሳን ፎቶ ይመጣል። ከዛም ቆየት ይልና ሌላ ነገር ይቀየራል። እሱም መሊሳ ሰክራ የዘባረቀችው ነበረ። እሺ መሊሳ፣ አሁን ሰሊምን እንድታገቢው ነው አይደለ? እስኪ ንገሪያቸው፣ ለሁሉም ህዝብ ተናገሪ ይላታል የሰሊም ጓደኛ። ቃለ መጠይቁን ያቀርብላታል። እሺ አዎ ልንጋባ ነው፣ ሰሊም ያፈቅረኛል፣ ይወደኛል ማለቷን ትቀጥላለች። እንዴ ሳያገባ ሳያፈቅርሽ ነው እንደሚያገባሽ? አዎ ግድ ሆኖበት ነው አብሮኝ እንደተኛና ተው ስለው አስገድዶ አብሮኝ እንዳደረ ስላመሳመንኩትና ስላመነ ግዴታ ሆኖበት ነው እያለች ንግግሯን ትቀጥላለች። ሰዓት ሁሉም ሰው ይደናገጣል። ከዛ መሊሳም አይሆንም፣ ይሄ ውሸት ነው፣ ይሄ አጥፊው፣ ይሄ እኔ አላልኩም፣ ምንም ነገር አላደረግኩም፣ ይሄ ስህተት ነው እያለች ትጮኻለች። ከዛ ሁሉም ሰው ተደናግጦ የጀነትን እንባ ክብልል ክብልል ይላል። እዚህ ጋር ንግግሯን ትቀጥላለች። እኔ ሰሊምን ለማግኘት ምንም ነገር አደርጋለሁ፣ ወደፊትም ማድረጌን እቀጥላለሁ እያለች ንግግሯ ትቀጥላለች። ሁሉም ሰው ተደናግጦ ከዛ ሰሊምም አይኑን ባያቀርና ጀነትን ይመለከታታል። ጀነትም እያለቀሰች ነበረ። ከዚህ ጋር ካያና አርዙ አብረው ቆመዋል። ከዛም በይ ልብስሽን አውልቂ እያለ ልብሱን ማወላለቅ ይጀምራል። ከዛ ለቤተሰቤ ትል ምንም ነገር አደርጋለሁ፣ ከዚህ ድራሽ ይጠፋል ትለዋለች። ካያም እሺ ቃሌን አከብራለሁ፣ ይችን ቀን ስናፍቃት ነበር የኖርኩት፣ በጣም ናፍቀሽኛል ጃቪዳን እያለ ከንፈር ለከንፈር ይገጣጠማሉ። ከዛ አርዙም ለልጄ ስል ምንም አደርጋለሁ፣ ይሄ ቀን የዛሬው ቀን ብቻ ቶሎ ይለቅ ትላለች። ከዛ በድንገትም ካያ ፊቱን ወደ መስታወት ያዞርና ልብስሽን አውልቂ ይላታል። እሺ ለቤተሰቤ ስል አደርገዋለሁ እያለች ቀስ ብላ ልብሷን መውለቅ ትጀምራለች። ከዛም ካያ ዞር ይልና ጃቪዳን በጣም ትጠይኛለሽ አይደለ? ግን እኔም ልጠላሽ ሞክርና አልችልም። ተመልሼ ወደ አንቺ እመጣለሁ። ምንም ማድረግ አልችልም ይላታል። ከዛም ልብሷን ያለብሳታል መልሶ። እና ምን ሊፈጠር ነው ትላለች አርዙም። ልብስሽን ልበሽና ውጪ ከዚህ ይላታል። እሺ ብላ አርዙም ልትወጣ ስትል አርዙም መለስ ስትልና በቃ ሁሉም ነገር አብቅቷል አይደል? ከቤተሰብ ህይወት ትወጣልኛለህ አይደል? ከዚህ ትሄዳለህ አይደል? ትለዋለች። እዚህ ጋር አዳራሽ ውስጥ ጋዜጠኞች ፎቶ እያነሷቸው ነው። ኦርሃንም በቃችሁ በቃችሁ፣ በኋላ መግለጫ እንሰጣለን ይላቸዋል። መሊሳት ይመጣና ተሚልጉን ላይ ሪሞቱን ተቀብላ ትዘጋዋለች። ሚልጉንም ምን ነው ልጄ፣ ምን ነው ሙሽራዬ፣ እያየነው እኮ ነበር ትላታለች። በቃሽ በቃሽ፣ እራስሽ በቃሽ ትላታለች ሚልጉንም። የዛን ሰዓት ሰሊም አንቺ የተረገምሽ ሸይጣን ይላታል መሊሳን። መሊሳ ታለቅሳለች። ጀንጊዝ በቃ ልጄ በቃ ይለዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 60 ላይ ይዤላችሁ መመጣ ይሆናል። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለቻናል አዲስ የሆናችሁም subscribe፣ like፣ share እያደረጋችሁ የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን መጫን አትዘንጉ።